السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀሊማ ድሪም ዋን ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። ዛሬም በእናንተ ጥያቄ መልስ መጥቻለሁኝ እና ቪዲዮ like፣ share፣ subscribe እያደረጋችሁ አብራችሁኝ እስከ መጨረሻው ቆዩ። በተለይ ደግሞ ቪዲዮአችሁን like ያደረግኩት ወይም ደግሞ ቀጣይ ቪዲዮ ላይ ጠብቁኝ ያልኳችሁ ጥያቄዎቻችሁን እዚህ ላይ ታገኛላችሁ ማለት ነው። አብራችሁ ይቆዩ። የመጀመሪያው ጥያቄ በህልም የበግ ግልገል መታቀፍ ምንድን ነው ይላል። የትዳር ህይወት አልተጻፈም። እናም ይህንን ጥያቄ እንደ ኢማም ኢብን ሲሪን አተረጓጎም ማለት ነው፣ በህልም የበግ ግልገል መታቀፍ እጅግ በጣም መልካምና የበረከት ምልክት ነው ማለት ነው። የበግ ግልገል መታቀፍ ማለት የበረከት ምልክት ሲሆን በግ በእስልምና የህልም ትርጓሜ በረከትን ወይም ደግሞ በረካን በአረበኛው ማለት ነው፣ ንጹህነትን፣ የአላህን ጸጋ፣ መተዳደሪያን፣ ርዝቅን እና በተለይም ደግሞ መልካም ስነ ምግባር ያለው ልጅን ብዙ ጊዜ ወንድ ልጅን ይወክላል ማለት ነው። እንግዲህ የህልም አላሚው ሁኔታ እዚህ ጋር ቢገለጽ የበለጠ ይብራራል ማለት ነው። ስለዚህ መታቀፍ ወይም መያዝ ደግሞ ይህ ድርጊት ፍቅርን፣ መጠበቅን፣ እንክብካቤንና በዋጋ የማይተመን ነገር ማግኘትንና መያዝን ያመለክታል ማለት ነው። እና ህልም አላሚው ባለትዳር ከሆነ የሚወለድ ልጅ ሊሆን ይችላል። Single ወይም ደግሞ ያላገባች ከሆነች የምታገባውን ሊሆን ይችላል። الله أعلم። ህልሙ በአጠቃላይ መልካም ልጅን ያመለክታል። ላላገቡም ሆነ ላገቡ ህልሙ በመንፈሳዊ የጸና ንጹህና መልካም የሆነ ልጅ በቅርቡ መወለዱን ወይም አላህ የሰጠውን ጸጋና ኃላፊነት ያመለክታል ማለት ነው። ያኒ ምናልባት ያላገቡ ሰዎች ከሆኑ ከቤተሰብ የሚወለድ ሊሆን ይችላል ማለት ነው። እና ንጹህ ርዝቅንም ሊያመለክት ይችላል። የያዙት የበግ ግልገል በሐላልና በበረከት የተገኘ ንጹህ የሆነ የመተዳደሪያ ምንጭ ወይም ደግሞ ስኬት እንዳለው ያሳያል ማለት ነው። ሌላው ሰላምን ሊያመለክት ይችላል። የበግ ግልገል መታቀፍ ማለት የውስጥ ሰላምና ትልቅ የአእምሮ መረጋጋት ማግኘትን ያመለክታል። ዋናው መልእክቱ ምንድን ነው? ህልሙ አላህ ሱብሃነሁ ወተዓላ አንድ ውድ በረከት ልጅ ወይም ደግሞ ንጹህ ርዝቅ ማለት ነው እንደሚሰጠው፣ ለህልም አላሚው እንደሚሰጠውና ይህንን በረከት በጥንቃቄና በፍቅር መመገብና መጠበቅ እንዳለበት ያሳያል ማለት ነው። አላሁ አለም። ቀጣዩ ጥያቄ ባለትዳር ነኝ። በህልሜ ጥቁር ጉርድ ቀሚሴ ከደጅ ተሰቅሎ አንድ ሰው ኬሻ ተሸክሞ በእጁ ደግሞ ብዙ ልብሶች ይዟል። የኔም ጉርድ አውርዶ ሲሄድ እኔ ተከትዬ ልብሴን መልስ፣ ከዚህ በፊት አጭር ጂንስ ቀሚስ ወስደክ ይህንን ግን ወሰድክ፣ ይህንን ግን መልስ ስለው ሰጠኝ። ይዤ ዘወር ስል ከርቀት እስከ ክንዱ የተቆረጠ እጅ፣ አፈር የተበላሸ ጫፉ ላይ ብር ይዟል። ብሩም ዶላር ይመስለኛል። ከዛ ከጎን ትልቅ ገደል አለ። ወደ ገደሉ ገፍትሬ መጣል ፈልጌ ወደ ጉድጓዱ ይዞኝ አብሬ ብወድቅስ ወይም ሰዎች አይተውኝ እኔ የቆረጥኩት ቢመስላቸውስ እያልኩ ነቃሁ። ጨንቆኛል። ትርጉሙን ንገሪኝ ይላል። በጣም ተቸግሬ ነው ይህንን ህልም እያነበብኩት። እባካችሁ ህልም ስትጽፉ ማራራቂያ በመጠቀምና ግልጽ አድርጋችሁ ጻፉልኝ። Send ከማለታችሁ በፊት ጽፋችሁ እንደጨረሳችሁ ድጋሜ ለማንበብ ሞክሩ። ከእንደገና ደግሞ ማንበብ ካልቻላችሁ ደግሞ ማለቴ ረጅም ሆኖ ድንገት ሁሉንም ላያስነብባችሁ ይችላል። Send ካላችሁ በኋላ ራሱ አንብባችሁ የተሳሳተውን ቦታ edit በማድረግ ማስተካከል አለባችሁ ማለት ነው። ማለትም አንዳንድ ጊዜ ያልነበበኝ ካለ አልፋለሁኝ አይቼም ቢሆን ማለት ነውና ደግሞ እንደዚህ የሚያስጨንቅ ህልም ሲሆን ማወቅ ትፈልጋላችሁ እና ባለመነበቡ ምክንያት እድሉን እንዳታጡት ሞክሩ ላለሁኝ። ውድ ቤተሰቦቼ like ያላረጋችሁ እስካሁን ካላችሁ like እንድታደርጉኝ በታላቅ አክብሮት ጠይቃችኋለሁ። ለቤት አዲስ የሆናችሁም subscribe ማድረጋችሁን አትርሱ። ይህንን ህልም በሁለት ዋና ዋና ክፍሎች የተከፈለ ሲሆን በክብር ላይ የመጣ ስጋት ማስወገድንና ለአንድ የተበላሸና አደገኛ ነገር ያለን ጭንቀት ያሳያል ማለት ነው። ህልሙ በጣም የተወሳሰበና በጭንቀት የተሞላ ነው እና ልትጨነቂም ይገባሻል ማለት ነው። ጥቁር ጉርድ እና ስርቆት፣ ይህ ማለት የክብር ጥበቃን ሊያመለክት ይችላል። ጥቁር ጉርድ ቀሚስ ማለት ልብስ የክብር ሽፋን እና የጋብቻ ሁኔታ ምልክት ነው።
ጥቁር መሆኑ ደግሞ ክብደትን እና ንጽህናን ያመለክታል። ክብደትንና ንጽህናን ያመለክታል ማለት ነው። ሰውየው ጉርድ ቀሚሱን መመለስ ማለት ደግሞ ይሄ አዎንታዊ እድል ነው። አንቺ የአሁኑን ክብርሽንና የተረጋጋ ጋብቻሽን በጽናት ስለተከላከልሽ ስጋቱ ተመለሰ ማለት ነው። ትርጉሙ ምንድን ነው? የመጀመሪያው ክፍል የሚያረጋግጥልሽ በክብርሽና በጋብቻሽ ላይ የተዘረጋውን ስጋት በንቃት ተከታትለሽ እና አሸንፈሸዋል ማለት ነው። ይሄ ደግሞ የጸና ጥንካሬ ምልክት ተደርጎ ይቆጠራል። ሌላኛው የተቆረጠ እጅና ገደል ነው። ይሄ ደግሞ የጭንቀትሽ ምንጭ ነው። የተቆረጠ እጅና ዶላር። የተቆረጠ እጅ ተግባሩ የቆመ ክፉ ኃይል ወይም ደግሞ በስህተትና በብልሹ መንገድ የተገኘ ገንዘብ ማለትም ዶላሩ ማለት ነው ያመለክታል። ድጋሜ የተቆረጠው እጅ ስራን፣ ኃይልን፣ ቃል ኪዳን መጣስን ወይም ደግሞ ስርቆትን ያመለክታል ማለት ነው። መቆረጡ ምንድነው? ኃይሉ መቆሙ ወይም ደግሞ የሰራው ኃይል ቅጣት ማግኘቱን ያሳያል ማለት ነው። በአፈር የተበላሸ መሆኑ የሚያመለክተው የሙስናው ተግባር የተበላሸ፣ ፍትህ የጎደለውና የቆሸሸ መሆኑን ነው። ዶላር በእጁ ጫፍ ላይ መያዙ ደግሞ ይሄ በጣም ጠንካራ ምልክት ነው። የሚያሳየው የተቆረጠው የክፋት ስራ እና መነሻው በሙሉ በገንዘብ ወይም ደግሞ በዶላሩ የሚያመለክተው ማለት ነው እና በዓለማዊ ጥቅም ላይ የተመሰረተ መሆኑን ነው። ይህም ደግሞ የሙስናው ፍላጎት በጣም ዓላማዊ እና ጥልቀት የሌለው ጫፍ ላይ ያለ መሆኑ ማለት ነው እንደነበረ እየነገረሽ ነው ማለት ነው። ስለዚህ ዋነኛው መልእክት ምንድን ነው? ለጭንቀትሽ ምላሽ ነው ማለት ነው። ያ ማለት ያ ሙሰኛ ኃይል የተቆረጠው እጅ ማለት ነው አንቺን ሊጎዳ እና በስምሽ ላይ የውሸት ውንጀላ እንዲመጣ እኔ የቆረኩት ቢመስላቸውስ የሚለው ቃል ማለት ነው አደጋ ስላለ በቀጥታ እንዳይገጥምሽ እንዳትገጥሚው ህልሙ ያስጠነቅቅሻል ማለት ነው። ስለዚህ ጥበበኛ በመሆንሽ ምክንያት ነው ያሰብሽው ማለት ነው። ህልሙ ሊመክርሽ ያሰበው ምንድን ነው? ያንን የተበላሸ የገንዘብ ጉዳይ በቀጥታ ከመነካካትሽ መቆጠብ አለብሽ። አደገኛ እርምጃ ከመውሰድ ይልቅ በዱዓና በብልሃት ርቀትሽን ጠብቂ የሚል መልእክት አለው ማለት ነው። አላህ ይጠብቅሽ። አላሁ አለም። ባለትዳር ወንድ ነኝ። በህልሜ አላህ ይርሐማት የሞተች አያቴ ከከበረ ሰፋየር የተዋበ ጎድጓዳ ሰሃን እቅፍ አድርጋ አንተ ልጅ ይሄ እቃ በጥንቃቄ ተደብቆ ነው መቀመጥ ያለበት ብላኝ ወደ ቤት ውስጥ ልታስቀምጠው ገባች ይላል። ይህ ህልም አንተ ባለትዳር ወንድ እንደመሆንህ ከፍተኛ መንፈሳዊ መልእክትና ለቤተሰብ በረከት ጥበቃ የሚናገር ነው ማለት ነው። እንደ ኢማም ኢብን ሲሪን አተረጓጎምና መርሆች መሰረት የሞተች አያት ምሪትና በረከትን ታመለክታለች ማለት ነው። የሞተች አያት የሞቱ የቅርብ ዘመዶች በተለይም ደግሞ አያቶች መንፈሳዊ ምሪትን፣ የጥበብ መልእክቶችን ወይም ደግሞ ለቤተሰቡ የተላከ በረከትን ይወክላሉ ማለት ነው። አንተ ልጅ ማለት በእውነቱ በግል ለአንተ እንደሆነና የቤተሰብ ኃላፊነት እንዳለብህ ያመለክታል ማለት ነው። የሰፋይር ጎድጎድ ያለ ሰሃን ማለት ብርቅዬ ሀብት ማለት ነው። ጎድጓዳ ሰሃን በጥቅሉ ሰሃን ማለት ነው። የመተዳደሪያን ወይም ደግሞ ርዝቅን፣ የእጣ ፈንታ ቂስማን ማለት ነው እና የጋብቻ ቤት በረከትን ያመለክታል ማለት ነው። ከከበረ ሰፋይር ያ ማለት ከፍተኛ ክብርን፣ መንፈሳዊ እውቀትን፣ ንጹህ በረከትንና እጅግ በጣም ብርቅዬ የሆነ እድልን ወይም ደግሞ ልዩ ጸጋን ሊያመለክት ይችላል ማለት ነው። ትርጉሙ ህይወትህ ውስጥ ለቤተሰብህ ብቻ የታሰበና እጅግ በጣም ውድና ከፍ ያለ የሆነ በረከት፣ ሀብት፣ ስኬት ወይም ደግሞ መልካም ልጅ እንዳለ እየነገረህ ነው ማለት ነው። በጥንቃቄ ተደብቆ ማለት ከክፉ ዓይን መከላከልን ሊያመለክት ይችላል። በጥንቃቄ ተደብቆ መቀመጥ አለበት ማለት ይሄ የህልሙ ዋነኛ ማስጠንቀቂያና ምክር ነው ማለት ነው። መደበቅ በክፉ ዓይን ማለት ነው። በቅናት እና በሐሜት ምክንያት በረከቱ እንዳይጠፋ ወይም እንዳይጎዳ ከህዝብ እይታ መጠበቅ እንዳለብህ እየነገረህ ነው ማለት ነው። የሞቱ ሰዎች ንግግር እንዳለ ይወሰዳል። ጥንቃቄ ይህንን በረከት ለመጠበቅ በጸሎትና በግል ህይወት ጥንቃቄ በማድረግ መጠበቅ እንዳለብህ እየተመከርክ ነው ማለት ነው። ስለዚህ ወደ ቤት ውስጥ ማስቀመጥ ማለት በረከቱ ለጋብቻ ቤትህ እና ለቅርብ ቤተሰብህ ብቻ የተጠበቀ መሆኑን ያረጋግጣል ማለት ነው። አላሁ አለም። ህልሙ በአጠቃላይ አንተ ወይም ቤተሰብህ ታላቅና የተደበቀ በረከት እንዳላችሁ የሚያረጋግጥ ሲሆን ያለህን ደስታና ስኬት ከቅናት መጠበቅ እንዳለብህ በጥብቅ ያስጠነቅቅሃል ማለት ነው። መልእክቱ ትዳርህ፣ ልጆችህ ወይም የመተዳደሪያ ምንጭ ብርቅዬ በረከት ስላለው በአደባባይ መታየት የለበትም። ደስታህንና ስኬትህን ከመናገር ከማጋነን ተቆጠብ። ይልቁንም በልብህና በቤትህ ውስጥ በጸጋ ወይም ደግሞ በጸጥታ ጠብቀው የሚል መልእክት አለው። አላሁ አለም። አላህ ይጨምርልህ። አላገባሁም። በህልሜ እኔ የጠላ ድፍድፍ ላዘጋጅ የብረት ሳፋ ፈልጌ አንድ የማውቃት የድሮ ሴት ጓደኛ የነበረች ለማዘጋጀት ልትረዳኝ እያዘጋጀን በርቀት አንድ ሰው ብዙ ሰዎችን ተንበርክኮ ይተኩስባቸዋል ይላል። ይህ ህልም አንቺ ነጠላ እንደመሆንሽ ማለት ነው የግል መተዳደሪያሽ ወይም ርዝቅሽ ለማግኘት የምታደርጊውን ጥረትና በዙሪያሽ ያለውን አደጋ የሚያንጸባርቅ ነው ማለት ነው። ድፍድፍና ሳፋ ርዝቅና ዝግጅትን ያመለክታል ማለት ነው። ድፍድፍ ማዘጋጀት ማለት የመሰረታዊ ኑሮ መተዳደሪያ ወይም ርዝቅ እና የቤተሰብ ፍላጎትን ማሟላት ምልክት ነው። ማዘጋጀትሽ ደግሞ ለህይወትሽ መረጋጋት በንቃት እየሰራሽ መሆኑን ያሳያል። የብረት ሳፋ ማለት ብረት ጥንካሬንና ጽናትን ይወክላል። ሳፋው ደግሞ ርዝቅሽን የምትሰበስቢበት ወይም የኑሮውን መሰረት የምታዘጋጅበት መሳሪያ ነው። የድሮ ጓደኛ እርዳታ ደግሞ ይሄ የሚያሳየው አሁን ባለው ጥረትሽ ወይም ደግሞ ያለፉ ግንኙነቶችሽ ወይም የቆዩ ልምዶችሽ ጠንካራ ድጋፍ እየሆኑ መሆናቸውን ያሳያል ማለት ነው። የተኩስ ድምፅ አደጋና ፍርሃትን ሊያመለክት ይችላል። ይህ በርቀት ስለሆነ አንቺ በግል ላይ አልደረሰም፣ ነገር ግን የተጓዝሽበት ባለው ወይም ደግሞ በምትኖሪበት አካባቢ አስከፊ አደጋ፣ ግጭት፣ ጭቆና ወይም ደግሞ ኃይለኛ ተጽዕኖ እንዳለ እየነገረች ነው ማለት ነው። ስለዚህ ተንበርክኮ መተኮስ ደግሞ ተንበርካኪዎቹ ሰዎቹ በተስፋ መቁረጥ፣ ተገዥነት ወይም ደግሞ ፍትህ በጎደለ ሁኔታ ውስጥ ያሉ ሰዎች ይወክላል ማለት ነው። ይሄ ደግሞ በአካባቢሽ ያለው የስርዓት መዛባትና የሰዎች መበደል ምን ያህል ከፍተኛ እንደሆነ እየነገረች ነው ማለት ነው። ህልሙ በአጠቃላይ የአንቺን ግላዊ ግብ ከመጪው አስፈሪ ሁኔታ ጋር ያነጻጽራል ማለት ነው። ህልሙ በመንፈስ ጠንካራ እንደሆንሽና ዋናው ትኩረትሽ ርዝቅሽን ማዘጋጀት በትክክል እንደሆነ ያረጋግጣል ማለት ነው። ምንም እንኳን በዙሪያሽ ትልቅ አደጋ በሩቅ ያለው ተኩስ ማለት ነው ቢኖርም የመተዳደሪያ ዝግጅት አይቋረጥም። ህልሙ ለራስሽ ስኬት መስራቱን እንድትቀጥይና በዙሪያሽ ያለውን አደጋ ንቁና ጥንቃቄ አድርገሽ ታደርጊ ዘንድ እየመከረሽ ነው ማለት ነው። አላሁ አለም። አላገባሁም። በህልሜ እኔና ታናሽ እህቴ ቤት እየጠረግን ፍራሽ ጠቅልይ፣ ቤቱ እስከምናጸዳው ቆጥ ላይ ስቀይ አልኳት። ፍራሹ ሮዝ color ነበረ። ቤቱን እያጸዳሁ ነቃሁ። አንቺ single ወይም ነጠላ እንደመሆንሽ መጠን ህልሙ የህይወትሽን ማጽዳት፣ የወደፊቱን መዘጋጀትና በራስሽ ላይ መስራትን የሚያሳይ አዎንታዊና ንቁ መልእክት አለው ማለት ነው። እንደ ኢማም ኢብን ሲሪን አተረጓጎም ቤት ማጽዳት መንጻትና ዝግጅትን ያመለክታል። ቤት የአንቺን ህይወት ክብር አካልና ወደፊት የሚመሰረተው ቤተሰብ ምልክት ሊሆን ይችላል። ማጽዳት ደግሞ ኃጢአትን መተው፣ ተውበት ማድረግ፣ ያለፉትን ሸክሞችና ስህተቶች ማስወገድ ወይም አዲስ ምዕራፍ ለመጀመር መዘጋጀትን ያመለክታል። እህትሽ ማገዟ ደግሞ እህትሽ በዚህ የማንጻት ሂደት ውስጥ የቅርብ ድጋፍና የመታመኛ ሰው እንዳለሽ ያሳያል። ፍራሽና ሮዝ ቀለም ያ ማለት ትዳርና ፍቅርን ሊያመለክት ይችላል። ፍራሽና አልጋ ማለት የጋብቻሽን መረጋጋትና ሰላምን ይወክላል። ሮዝ ቀለም ደግሞ ፍቅርን፣ ደስታን፣ ገርነትንና መልካም የትዳር ግንኙነትን ይወክላል። ጠቅሎ ማንሳት ማለት ይህ ቁልፍ ተግባር ነው።
ፍራሹን ጠቅሎ ማንሳት የጋብቻውን ጉዳይ ለጊዜው መተው ማለት ሳይሆን ከመቀመጥ በፊት መሰረቱን ማጽዳት ያሳያል። ትዳር ከመመስረትሽ በፊት የህይወትሽን አካባቢ ቤቱን ማለት ነው በጥንቃቄ እያጸዳሽና እያስተካከልሽ መሆኑን ያመለክታል። በጽዳቱ መሀል መንቃትሽ ማለት እያጸዳሽ ነው የነቃሽው፣ አልጨረሽም። ያ ማለት ሂደቱ ይቀጥላል ማለት ነው። እያጸዳሽ መንቃቱ ይሄ የሚያሳየው የማንጻትና የመዘጋጀት ሂደት እስካሁን ሙሉ በሙሉ አልተጠናቀቀም። ለሚመጣው የትዳር ህይወት የምትጠብቂውን ጥረት አሁንም እንዳለ ያመለክታል ማለት ነው። ስለዚህ ቀጥይበት፣ ያኒ ፍጻሜው ያልተጠናቀቀው ነገር ገና ያልጨረሽውን ጉዳይ ይወክላል ማለት ነው። ስለዚህ ህልሙ ለወደፊት ህይወትሽ ጥልቅ የሆነ ዝግጅት እያደረግሽ መሆኑን ያረጋግጣል። ህልሙ ዋና መልእክት ምንድን ነው? ለደስታና ለፍቅር የተሞላ ትዳር ሮዝ ፍራሹ ማለት ነው የሚገባ ቤት፣ ንጹህ ህይወት ለማዘጋጀት በትክክለኛ መንገድ ላይ ነሽ። ህልሙ ጥረትሽን እንድትቀጥይና የማጽዳቱ ሂደት ሙሉ በሙሉ ሲጠናቀቅ የሚመጣው ርዝቅና መረጋጋት ፍራሹ ሲነጠፍ ማለት ነው በጣም ደስ የሚልና የፍቅር እንደሆነ ያረጋግጥልሻል እያለች ነው። አላሁ አለም፣ አላህ ይጨምርልሽ። በህልሜ የሆነ ድልድይ ተሻግሬ ስሜን ከአባቴ እስከ አያቴ ጽፌ ፈረምኩኝ። ካችሁ ስትጽፉ ያላገባን ያገባን እያላችሁ ብትጽፉልኝ የተመረጠ ነው። ይህ ህልም ደግሞ በህይወት ውስጥ ትልቅ ምዕራፍ ማጠናቀቅንና የግል ማንነትን ክብርን ማረጋገጥንና ማረጋገጥን የሚያሳይ እጅግ በጣም አዎንታዊና የማረጋገጫ መልእክት ያለው ነው ማለት ነው። እንደ ኢማም ኢብን ሲሪን አተረጓጎም ድልድይ መሻገር ማለት ትልቅ ሽግግርን ሊያመለክት ይችላል። ድልድይ የሽግግር አንድን ትልቅ መሰናክል የማለፍ እንደ ወንዝ ወይም ደግሞ ገደል እና ከአንድ የህይወት ምዕራፍ ወደ ሌላ የመሸጋገር ምልክት ነው። መሻገር ደግሞ ይሄ የሚያሳየው በህይወት ውስጥ አንድ ከባድ ችግር፣ አስፈላጊ ውሳኔ ወይም የአሁኑ አደገኛ ጉዞ ወደ ስኬት መጠናቀቁን ያረጋግጣል ማለት ነው። አላሁ አለም። ሙሉ ስምና ፊርማ ክብርና ማንነትን ያመለክታል። የራስ የአባት እና የአያት ስም ማለት ነው። ይህም ሙሉ ማንነትን፣ የቤተሰብን ክብርና መስመር እና ማህበረሰቡ ውስጥ ያለን ቦታ ይወክላል ማለት ነው። መጻፍና መፈረም ደግሞ ፊርማ ማረጋገጫን፣ የግል ኃላፊነትን መውሰድን እና ውልን መደምደምን ያመለክታል ማለት ነው። ትርጉሙ ከባድ ሽግግር ድልድዩ በስኬት ካጠናቀቅ ወይም ካጠናቀቅሽ በኋላ የቤተሰብን ክብርና ንጹህ ማንነትን በይፋ አረጋግጠሻል ወይም አረጋግጠሃል እና በራስህ ጥንካሬ ሙሉ በሙሉ ኃላፊነት ወስደሃል ወይም ወስደሻል ማለት ሊሆን ይችላል። ስለዚህ ህልሙ ከባድ ፈተናን ማለፍንና ከዚያም በኋላ ሙሉ በሙሉ ክብርን ማግኘትን ያረጋግጣል። መልእክቱ ምንድን ነው? ትልቅ የህይወት መሰናክሎችን ማለፍን ያረጋግጣል። እናም ያንን በማድረግ የራስንና የቤተሰብን ክብር በጽናት አስጠብቋል ማለት ነው። ህልሙ የአንተ ስኬትና የተረጋጋ ክብር የማያወላውል መሆኑን የሚያሳይ የድል ምልክት ነው ማለት ነው። አላሁ አለም። አላህ ይጨምርልሽ ወይም ይጨምርልህ። በህልሜ ጁምአ ሰግደን እኔ ከላይ ነበርኩኝ። አንዲት ኳስ ወደ እኔ መጣች። ከዛ ወደ ላይ መታኋት። ከዛ በታች ያሉ ብዙ ሰዎች የክብራ እያሉ ነበረ። ከዛ ስልኬን አንስቼ ልቀርጸው ስል ስልኬ ከሌላ ሰው ጋር ተቀያይሮ ነበረ። ከዛ ደውዬ ስልክ ተቀያይረናል ስለው ከመስጂድ ወደ ታች ካለው ሱቅ ና አለኝ። እሺ ተባባልን። ምንድነው ወደ ሊቢያ እየሄድኩ መንገድ ላይ ነኝ። ትርጉሙ ምንድን ነው ይላል። ይህ ህልም አንተ ወደ ሊቢያ በምታደርገው ጉዞ ላይ መንፈሳዊ ማረጋገጫና ስለሚገጥሙህ ጊዜያዊ ፈተናዎች የሚናገር ነው ማለት ነው። የጉዞ ሁኔታ ከህልሙ ትርጓሜ ጋር በጣም የተቆራኘ ነው። እንደ ኢማም ኢብን ሲሪን አተረጓጎም ጁምአና ከፍታ ምንድነው ስኬትን ያመለክታል ማለት ነው። ጁምአ ሰላት ማለት የበረከት የምህረትና በዋና ዋና የህይወት ጉዳዮች ላይ የድል ምልክት ነው ማለት ነው። ከላይ መሆን ደግሞ ይሄ የሚያሳየው አንተ አሁን ባለህበት መንፈሳዊ ደረጃ ክብርና በጉዞው ውጤት ላይ ከፍ ያለ ቦታ እንደሚኖርህ ነው ማለት ነው።
ኳስ ወደ ላይ መምታት ማለት ደግሞ ኳሱ ዓለማዊ ፈተናን፣ የስራ እድልን ወይም የጉዞውን ስኬት ሊወክል ይችላል። ወደ ላይ መምታትህ ደግሞ ፈተናውን በክብር እና በመንፈሳዊ ጥንካሬ እንደምትወጣ ያሳያል ማለት ነው። ክብራ ማለት የህዝብ እውቅና ሊሆን ይችላል። ብዙ ሰዎች የክብራ ማለት ይሄ የአንተን የግንኙነት ስኬት ወይም ደግሞ የወሰድከውን እርምጃ የህዝብ እውቅና ክብርንና በሰዎች ዘንድ ደረጃህን ከፍ እንደሚያደርግ ያረጋግጣል ማለት ነው። በተለይ በከባድ ጉዞ ላይ ላሉ ሰዎች ይሄ የድል ማረጋገጫ ነው። አላህ ይጠብቅህ፣ በሰላም ያድርስህ። ስልክ መቀያየር ማለት ጊዜያዊ ግራ መጋባትን ሊያመለክት ይችላል። ስልክ የግንኙነት፣ የግል ማንነት ሚስጥርና የሰነዶች ምልክት ሊሆን ይችላል። መቀያየር ማለት ደግሞ ይሄ የሚያሳየው በጉዞው ወቅት ወይም ደግሞ በምታደርገው ግብይት ጊዜያዊ የሆነ የሰነድ ግራ መጋባት፣ የማንነት መምታታት ወይም ደግሞ በግንኙነት ውስጥ መደናገር እንደሚገጥምህ ያመለክታል ማለት ነው። መደወልና ስምምነት ማለትም እሺ ተባብለን ብለሃል፣ ችግሩ የተቀየረው ማንነት ጉዳይ ማለት ነው። በመነጋገርና በመግባባት ይፈታል ማለት ነው። ሱቁ ዓለማዊ እርቅን ሊያመለክት ይችላል። መስጊድ ስር ያለው ሱቅ ዓለማዊ ግብይት፣ እርዝቅ እና መተዳደሪያን ይወክላል። ግብይቱ ከመስጊድ ስር መደረጉ ደግሞ የመንፈሳዊ ምሪት ጁማ ሶላቱን ማለት ነው ከታች በሆነ በተለመደ ዓለማዊ መንገድ እንደሚፈታ ያመለክታል ማለት ነው። ህልሙ በአጠቃላይ በጉዞህ የመጨረሻ ውጤት ላይ ያለውን ስጋት ያስወግዳል ማለት ነው። መልእክቱ ምንድነው? ጉዞ በስኬትና በክብር ያበቃል። ሰዎቹ ክብራ ይላሉ ማለት ነገር ግን በመንገድህ ላይ የሚፈጠር የሰነድ፣ የግንኙነት ወይም ደግሞ የግል የጉዳይ ግራ መጋባት፣ ስልክ መቀያየሩ ጊዜያዊ ችግር ይገጥመሃል እና ይህ ችግር ግን በሰላምና በንቁነት በመደወልህ ማለት ነው ይፈታል። ህልሙ ትዕግስትና በሰዎች መሃል በሚፈጠር ግራ መጋባት ጊዜ ንቁ መሆን እንዳለብህ እየመከረህ ነው ማለት ነው። አላሁ አለም። አላህ በሰላም ያድርስህ። በድጋሚ በሁለት መስመር መሄጃና መመለሻ ባለው መንገድ ላይ ሁለት ሰዎች ነበሩ። አንደኛው የመንገዱ አደባባይ ላይ እንዲቀመጥ ሲያስገድደኝ፣ ሁለተኛው ደግሞ እሱን አትስሚው ብሎኝ መንገዴን ቀጠልኩኝ። ዘወር ብዬ ሳይ ሁለቱም የሉም። እኔም መንገዱን ቀጠልኩ፣ ግን ምን እንደሆነ ትርጉሙን አላወቅኩትም። ማወቅ ፈልጋለሁ ነው። ይህ ህልም በህይወት ውስጥ ወሳኝ የምርጫንና የእድገት ጎዳናን እና ውጫዊ ተጽዕኖዎችን በተመለከተ የሚናገር ጠንካራ ምሳሌያዊ መልእክት የያዘ ነው ማለት ነው። እንደ ኢማም ኢብን ሲሪን አተረጓጎም መንገድና መስመር ማለት የህይወት ጎዳናን ያመለክታል። መንገድ የህይወትን ጎዳና፣ መንፈሳዊ ጉዞን ወይም ወደ ግብ ወይም ትዳር ሊሆን ይችላል፣ ስራ ሊሆን ይችላል፣ የሚወስደውን ጥረት ይወክላል ማለት ነው። ሁለት መስመር ማለት መሄጃና መመለሻ። ይሄ የሚያመለክተው ግልጽ ምርጫ እንዳለሽ ነው። ወደፊት መሄድ እድገት ወይም ደግሞ ወደ ኋላ መመለስ መቆም ወይም መዘግየትን ሊያመለክት ይችላል። አደባባይና የመጀመሪያው ሰው መሰናክል ሊሆን ይችላል። አደባባይ የመረጣ ቦታ ነው። ነገር ግን በእሱ ላይ እንድትቀመጭ ማስገደድ መቆምን፣ ጊዜ ማባከንን ወይም በስሜት ዑደት ውስጥ መዘፈቅን ሊያመለክት ይችላል ማለት ነው። አስገዳጁ ሰው ይሄ ሰው የመጥፎ ተጽዕኖ፣ የጥርጣሬ ስሜት፣ ሐሜት ወይም ደግሞ ድንገተኛ ለመቆም የሚፈልግ የውጭ ኃይል ምልክት ሊሆን ይችላል ማለት ነው። ሁለተኛው ሰው ደግሞ ምሪትን ሊያመለክት ይችላል። አትስሚው ብሎ መንገድ መምራቱ ደግሞ ሁለተኛው ሰው መልካም ምክርን፣ የውስጥ ልቦናን ወይም ደግሞ ህሌናን ወይም እውነተኛ የድጋፍ ስርዓትን ይወክላል ማለት ነው። ይሄ የሚያሳየው ትክክለኛውን ነገር በመስማት በእድገት ጎዳናሽ ላይ ለመቀጠል ትክክለኛ ውሳኔ አድርገሻል ማለት ነው። መጥፋት ደግሞ ነፃነትን ሊያመለክት ይችላል። ሁለቱም መጥፋታቸው አንዴ ትክክለኛውን ምርጫ መንገዱን መቀጠል ካደረግሽ በኋላ ሁለቱም ኃይሎች መጥፋታቸው እጅግ በጣም አዎንታዊ ምልክት ነው። ትርጉሙ ምንድን ነው? የመሰናክሉ ኃይል የመጀመሪያው ሰው ማለት ነው ስልጣኑን አጥቷል። እንዲሁም ውሳኔው በመጨረሻ የአንቺ በመሆኑ የውጭ ምክር የማግኘት አስፈላጊነትም ሁለተኛው ሰው ማለት ነው አብቅቷል። አንቺ በመንገድሽ ላይ በራስ በመተማመንና ነፃነትሽን ይዘሽ ትቀጥያለሽ ማለት ነው። ደግሞ በአጠቃላይ ምንድነው በቅርብ ጊዜ ከቆምሽበት ወይም ደግሞ ወደፊት ከመሄድ ጋር በተያያዘ አስፈላጊ ውሳኔ እየወሰድሽ እንደሆነ ያሳያል። መልእክቱ ትክክለኛውን ምርጫ በማድረግ የምትዘገይበትንና ጉልበት የምታባከኝበትን ተጽዕኖ አስወግደሻል እና አሁን በመንገድሽ ላይ በነፃነት እና በጥንካሬ እየተጓዝሽ ነው። ህልሙ ውሳኔው ትክክል መሆኑን እያረጋገጠልሽ ነው ማለት ነው። አላሁ አለም። እናም ህልሙ የህይወትሽን እድገትና ነፃነት ጠብቀሽ እንድትጓዢ እየመከረሽ ነው ማለት ነው። ይህ ጥያቄ አሁን የማነበው ከአንድ ጊዜ በላይ ተጽፎልኛል፣ ብዙ ጊዜ ማለት ይቻላል። ያው ምናልባት እንዲታይ ደጋግመሽ መጻፍሽ ይሆናል ብዬ አስባለሁ። ህልሙም ትንሽ ስላሳሰበሽ ማለት ነው። እና ያው ሌላ ቦታ በ comment መልሼልሽ ነበረ ትናንት ከ live ላይ ወረፋ ስላላገኘሽ ማለት ነው። ነገር ግን በዚህኛውም ቻናሌ አገኝቼዋለሁ ጥያቄውን። እዚህ ላይ ደግሞ በትልቅ ማብራሪያ ነው የተጻፈውና ይህንን አስመልክቼ አንድ ነጥብ የህልምን ትርጉም በጣም ልዩነት ትሰጣለች እና ያንን ጨምሬ ከህይወትሽ አንጻር እነግርሻለሁ ማለት ነው። እና ለማንበብ እሞክራለሁ። ህልሙን ያየችው ጎረቤቴ ናት። ባለቤቴ ስራ ለቆ ሌላ ስራ እየፈለገ ነው። ሶስት ልጆች አሉኝና ችግር ላይ ነው፣ ዱአ አድርጉልኝ ብላችኋለች። ውድ ተከታዮች ዱአ አድርጉላት። ህልሙ ወጥሽ አሮ ሲተክን አየሁት። ድንቹን በትልልቁ ከትፈሽ ነው ከወጡ የጨመርሽውና አሮ ውይ አሳረርሽው ለምን እያልኩሽ አየሁኝ አለችኝ። የዛኑ ቀን ባለቤቴ ከቤቴ ውስጥ እባብና ሌሎቹንም አውሬ ሲገድል አየሁ። በተለይ አንዷ እባብ ትንሽ ናት፣ አልሞት ብላ አስቸግራው ቀጥቅጦ ሲገላት አየሁ። ከዛ እኔ ደግሞ ሌላም ካለ ብዬ እቃውን እያነሳሁ እፈልጋለሁ ይላል። ይህ ሁለት ህልም ማለት ነው የጎረቤትሽና የአንቺ ባልሽ አሁን ያለሽበት የስራ ፍለጋ ሁኔታ ጋር እሱን ተከትሎ ያለሽን ፈተናዎች በግልጽ የሚያመለክት ነው ማለት ነው። የጎረቤትሽ ህልም ስለ አጋጣሚው ቅንነት ማለት ነው። ወጥና ድንች ርዝቅን ሊያመለክት ይችላል ማለት ነው። ወጥና ድንች የመተዳደሪያ ርዝቅ፣ የቤት ውስጥ በረከትና ባልሽ የሚፈልገው አዲስ እድል ምልክቶች ናቸው ማለት ነው። አሮ መትከኑ ማለት መቃጠል ማለት ይሄ አሉታዊ ማስጠንቀቂያ ነው። አንቺ ወይም ደግሞ ባልሽ አሁን ባለው የስራ ፍለጋ ሂደት ወይም ደግሞ አዲስ እድልን በመያዝ ላይ ቸልተኝነት፣ መቸኮል ወይም ደግሞ ትኩረት ማጣት ስላለ የበረከቱ ምንጭ የመበላሸት ወይም የመባከን አደጋ እንዳለ ሊያመለክት ይችላል ማለት ነው። ድንች በትልቁ መክተፍ ማለት ይሄ የሚያመለክተው ለአዲሱ ስራ እድል አቀራረብ በጣም የቸኮለ፣ ዝርዝር ትኩረት የጎደለው ወይም ደግሞ በቅጡ ያልተጠናቀቀ መሆኑን ነው። በዚህ ምክንያት ምርጡ ውጤቱ ማለት ነው የጠፋ ነው ማለት ነው። ስለዚህ መልእክቱ ምንድነው? ህልሙ ባለው አዲሱ ስራ በምትፈልጊው ወይም ደግሞ ስትጀምር ጥንቃቄ፣ ትዕግስት እና በቂ ዝግጅት እንድታደርጊ ያስጠነቅቃል ማለት ነው። የአንቺ ህልም ደግሞ ስለ ጠላቶችና ጥርጣሬ ነው። እባብና አውሬ ማለት መግደል ደግሞ እባብ እና አውሬ የጠላቶች፣ ሀሜተኞች፣ ክፉ ፈላጊዎች ወይም ደግሞ የውስጥ መሰናክሎች ምልክቶች ናቸው። እንደ ሂስት፣ እንደ ምቀኝነት ማለት ነው። ባልሽ እነሱን በቤት ውስጥ መግደሉ ደግሞ በንቃትና በጥንካሬ ቤተሰቡን ከጉዳት እየጠበቀ መሆኑን ያሳያል። ይሄ መልካም ተግባር ደግሞ ተግባርና የባለቤትሽ ጥንካሬ ምልክት ነው ማለት ነው። ትንሹ እባብ ማለት ትንሽ እባብ በጣም አስቸጋሪና ለማስወገድ የማይፈለግ ትንሽ ነገር ግን ቋሚ የሆነ ችግር፣ ለምሳሌ ስም ማጥፋት፣ ጥቃቅን የገንዘብ ችግር ያመለክታል ማለት ነው። ቀጥቅጦ ገደለው ማለት ባልሽ ለችግሩ ቆራጥና ኃይል የተሞላበት መፍትሄ እየሰጠ ስጋቱ ሙሉ በሙሉ እንደሚያጠፋ ያሳያል ማለት ነው። አንቺ እቃ ማንሳትሽ ደግሞ ባልሽ ዋናውን ስጋት ካስወገደ በኋላ አንቺ ትንንሾቹን ቀሪ ስጋቶች፣ የተደበቁ ሀሜቶች፣ ችግሮች በጥንቃቄ ለመስበር ወይም ደግሞ ለመመርመር እና ሙሉ በሙሉ ለማጽዳት ቁርጠኛ መሆንሽን ያሳያል ማለት ነው። ስለዚህ የእናንተ የሁለታችሁ ትብብር ህይወታችሁን ያስተካክላል ማለት ነው። ለምሳሌ በህጋዊ ሩቅያ ሊሆን ይችላል፣ ወይም ደግሞ እንደዚሁ ያለው ውስጣችሁ ማለት አሁን ላይ ያለውን ችግር የስራ እጦት ማለት ነው ችግር ጠንክሮ በመስራት በማስወገድ ያለውን የጎረቤት ወይም ደግሞ የአካባቢ እንትን ሀሜት ማቋረጥ ትችላላችሁ ማለት ነው። ጥቁርና ትንሽ እባብ በቤት ውስጥ ከታየ ደግሞ በእርዝቃችሁ ላይ የሚያስዳችሁ ወይም የሚመቀኛችሁ ሰው እንዳለ ነው። ግን መግደላችሁ ከዛ ሙሉ በሙሉ መጠናቀቁንና ማስወገዳችሁን ያመለክታል ማለት ነው። ችግሩ ምንም ይሁን ምን እና የህልሙ ውህደት ምንድን ነው? ሁለቱ ህልሞች አንድ ነጥብ ለማጠናከር ነው ማለት ነው የመጡት። መልእክቱ ምንድን ነው? ባልሽ በውጫዊ ዓለም ላይ ያሉትን ጠላቶችና መሰናክሎች እባቦቹን ወይም ደግሞ ሌሎችን አውሬ ማለት ነው በጥንካሬ እየገጠመና እየነቀለ ነው ማለት ነው። ሆኖም የራሳችሁን ጥረት የስራ ፍለጋን በቸልተኝነት አሮ የተቃጠለውን እንዳታበላሹ ትልቅ ማስጠንቀቂያ ነው ወይም ትልቅ ማስጠንቀቂያ ተሰጥቶታል ማለት ነው። የመተዳደሪያችሁ ፍሬ እንዳይባክን ጥንካሬያችሁን ከጥንቃቄና ከትዕግስት ጋር መሄድ አለባችሁ ማለት ነው። ማለት ንዴት ብዙ ነገር ያሳጣልና በንዴት ምክንያት እንዳታጡ ማለት ምቀኞቻችሁ እናንተን በማናደድ ምናልባትም የእናንተን ርዝቅ ሊያበላሹባችሁ ይችላሉና በእንደዚህ አይነት ፈተና ውስጥ ትዕግስተኛ መሆን አስፈላጊ ነው። ነገር ግን ዋናው የመጨረሻው ነጥብ ነውና መግደላችሁ ሙሉ በሙሉ ችግራችሁን እንደምታስወግዱና ህይወታችሁን እንደምታሻሽሉ የሚያሳይ አዎንታዊ መልእክት አለው ማለት ነው። እና ባልየው የመጨረሻው ችግር ይፈታል ማለት ነው። አንቺም ግን የውስጡን ቸልተኝነት ችግር መፍታት ይኖርብሻል እና የሁለታችሁ ትብብር ህይወታችሁን የተቃና ያደርገዋል የሚል መልእክት የያዘ ነው ማለት ነው። አላህ ይጨምርልሽ፣ ቀጥተኛውን መንገድ ይምራችሁ፣ ልጆቻችሁንም በሰላም ያሳድግላችሁ እላለሁኝ። የኔ ዱዓ ይሄ ነው። ደንበኞቼ ወይም ደግሞ የዚህ ቪዲዮ ተከታዮች ደግሞ የተቻላችሁን ዱዓ አድርጉላት ለእህታችን ማለት ነው። ሌላኛው ጥያቄ በህልሜ ሁለቱንም ኩላሊቴን በሁለቱም ሽንጦቼ ኦፕሬሽን ተደርጌ አየሁ። የቀኝ ጎኔ በጣም ትልቅ ነው። መቼ ነው የሆነው ብዬ ይገርመኛል። ይህ ህልምሽ እጅግ በጣም ጥልቅና የህይወት መሰረታዊ ለውጥ የሚያስከትል ነው ማለት ነው። ኩላሊት የህይወት በጣም አስፈላጊ አካል ከመሆኑ አንጻር ህልሙ ከጤና፣ ከሚስጥር እና ከቅርብ ሰው ጋር የተያያዘ ይሆናል ማለት ነው። እንደ ኢማም ኢብን ሲሪን አተረጓጎም ኩላሊቶች የህይወት እምብርትን ያመለክታሉ ማለት ነው። ኩላሊቶች የህልሙን መሰረት ሚስጥርን፣ የቅርብ ሰው እንደ ባል ወይም ደግሞ ልጅ እና የመተዳደሪያ ርዝቅን ይወክላሉ ማለት ነው። ሁለቱም ኩላሊቶችሽ ችግሩ ሁለቱም የህይወት ዋነኛ ዘርፎች ለምሳሌ ክብርና ገንዘብ ወይም ደግሞ ባልና ልጅ መሰረታዊ በሆነ መንገድ ነክቶ እንደነበረ ያመለክታል ማለት ነው። ኦፕሬሽን ማለት ትልቅ ለውጥ ወይም ደግሞ መፍትሄ ሊሆን ይችላል ማለት ነው። ኦፕሬሽን አንድን ጥልቅ ችግር ለመፍታት የተወሰደ አስገዳጅ፣ አስቸጋሪና ከባድ እርምጃ ያመለክታል። ይህ ማለት በህይወትሽ ውስጥ ትልቅ እርማት ወይም ደግሞ ከባድ ሚስጥር መገለጥ ተከስቷል ማለት ነው። በሽንጦችሽ ኦፕሬሽን ተደርገሽ ማየትሽ ሽንጦች ወይም ደግሞ ጎኖች የድጋፍን፣ የጥንካሬንና ቅርብ ሰዎችን ይወክላሉ። ለውጡ የተደረገው በቅርቡ ድጋፎችሽ ወይም ደግሞ በግል ጥንካሬዎችሽ አማካኝነት ነው ማለት ነው። የቀኝ ጎን ትልቅ መሆኑ ደግሞ ኃይለኛ ተጽዕኖን ሊያመለክት ይችላል። ቀኝ ጎን በአብዛኛው የበረከትን፣ የወንድ ዘመድን፣ ባልን ወይም ልጅን ወይም የገንዘብ ጥንካሬን ያመለክታል። ትልቅ መሆኑ ደግሞ ሁለቱም ዋና ዋና የህይወት ዘርፎች የቀኝ ጎን ጥንካሬሽ ዋና ድጋፍ የደረሰበት እርማት ወይም ደግሞ ዋጋ በጣም ከባድ እንደነበረና ትልቅ ጠባሳ ተጽዕኖ እንደጣለ ያመለክታል ማለት ነው። መቼ ነው የሆነው ማለት የግንዛቤ እጥረትን ያመለክታል። ይሄ የሚያሳየው ትልቁ ችግርና መፍትሄው አንቺ ሙሉ በሙሉ ሳትገነዘቢ ወይም ደግሞ የችግሩን መጠን ሳትረጂ ከዚህ በፊት ተከስቷል። አሁንም አንቺ ውጤቱን በጠባሳው ብቻ እያየሽው ነው ማለት ነው። ዋናው መልእክት ምንድን ነው? የህይወትሽን መሰረት ኩላሊቶችሽን ማለት ነው የመታ ትልቅ ችግር መንፈሳዊ፣ ስሜታዊ ወይም ደግሞ ፋይናንሳዊ አልፏል። ችግሩ ሲፈታ የአንቺ ዋነኛ የጥርጣሬ ምንጭ ወይም ደግሞ የቅርብ ድጋፍ ቀኝ ጎንሽ ማለት ነው ከፍተኛ ዋጋ ከፍሏል። አሁንም ማድረግ ያለብሽ የተከሰተውን መፍትሄ መቀበልና ጠባሳዎቹን ያለውን ኪሳራ ለውጥ በትክክል መገንዘብ ነው ማለት ነው።
ንቁ እንድትሆኝና የህይወትሽን ለውጥ ያለውን ትልቅ ለውጥ እንድታስተውይ እያሳሰበሽ ነው ማለት ነው። አላሁ አለም። የመጨረሻውና ቀጣዩ ጥያቄ ምንድን ነው? በህልሜ በሬ እና ወይፈን ውሃ እየቀዳሁ ሳጠጣቸው አደርኩኝ ምንድን ነው ነው የሚለው። ይህ ህልም ደግሞ እጅግ በጣም መልካምና ከመተዳደሪያ ወይም ርዝቅ ጥረትና የበረከት ጋር የተያያዘ ነው ማለት ነው። እንደ ኢማም ኢብን ሲሪን አተረጓጎም በሬና ወይፈን ማለት ስራና ሀብትን ሊያመለክት ይችላል። በሬ የስራ፣ የጉልበት፣ የሀብት፣ የጥንካሬና የሚመጣው ዓመት በረከት ዋነኛ መልእክት ነው ማለት ነው። ወይፈኑ ደግሞ የወደፊቱ መኖር ደግሞ የወደፊት ሀብትን፣ የወጣት ትውልድን ስኬትን ልጅ ሊሆን ይችላል ማለት ነው። ወይም ደግሞ አዲስ የገቢ ምንጭ መጀመሩን ያመለክታል ማለት ነው። ውሃ መቅዳትና ማጠጣትሽ ደግሞ ጥረትና invest ማድረግሽን ወይም ኢንቨስትመንትን ያመለክታል። ውሃ የህይወት፣ የርዝቅ ወይም የመተዳደሪያ፣ የእውቀትና የበረከት ምልክት ነው። መቅዳት ደግሞ ይሄ የሚያሳየው አንቺ እርዝቅሽን ለማግኘት ወይም ደግሞ ችግር ለመፍታት በንቃት እየሰራሽና ጉልበትሽን እየሰጠሽ መሆኑን ነው። እንስሳቶቹ ማጠጣትሽ ደግሞ ይሄ ድርጊትሽ በአንቺ ጉልበትና ጥረት የተገኘውን በረከት ውሃውን ማለት ነው በጥበብ ወደ ሀብት ምንጭ በሬዎቹ እያዋልሹ መሆኑን ያመለክታል። ህልሙ በጥቅሉ የስራሽና የጥንቃቄሽ ፍሬ የተረጋገጠ መሆኑን የሚያሳይ በረከት ቃል ኪዳን ነው ማለት ነው። በአሁኑ ጊዜ እያደረግሽ ያለሽው ጠንካራ ስራና ጥንቃቄ የተሞላበት ኢንቨስትመንት ውሃ መቅዳትሽ ማለት ነው ፍሬያማ ይሆናል። የአሁኑ የኑሮ ምንጭሽ በሬው ማለት ነው እና የወደፊቱ የሀብት ምንጭሽ ወይፈኑ ማለት ነው በአንቺ አካባቢ ምክንያት ይጸናል እና ትልቅ ርዝቅ ያመጣል እያለች ነው። የህልም ስራሽን አጠናክረሽ እንድትቀጥይ የሚያበረታታሽ ሲሆን የመተዳደሪያሽ መረጋጋት የተጠበቀ መሆኑን ያረጋግጥልሻል። አላህ ይጨምርልሽ። አላሁ አለም። ውድና የተከበራችሁ የሀሊማ ድሪም ዋን ቤተሰቦቼ የዛሬው ቪዲዮ በዚህ ያበቃል። እንደወደዳችሁ ተስፋ አደርጋለሁ። ሁሌም ቢሆን አላስረዝምምልና አስረዝማለሁ። ምክንያቱም የአንዳችሁን ጥያቄ አንብቤ የሚቀጥለውን ሳነብ ደግሞ መተው አልችልም። ለዛ ነው ወላሂ። እና ከረዘመባችሁ ይቅር በሉኝ። ቪዲዮውን እስካሁን like ያላረጋችሁ፣ ለቤት አዲስ ሆናችሁ subscribe ያላረጋችሁ ካላችሁ subscribe፣ like፣ share እንድታደርጉት እጠይቃችኋለሁ ማለት ነው። በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ይብዛልኝ። አሰላሙ አለይኩም።